ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሌኒ ክፍሌ አብሬያችሁ ቆያለሁ። መልካም ቆይታ። በየዓመቱ ህዳር 21 ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም ዓመታዊ የቃል ኪዳን ታቦት በዓለ ክብር በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ብፁዕ ወቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት በተገኙበት በታላቅ ድምቀት ተከብሯል። መጋቤ ምስጢር ሳህሉ አድማሱ ተከታትሎታል።
በየዓመቱ ኅዳር 21 ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም በዓል በዘንድሮውም ዓመት በመላው ዓለም ተከብሮ የዋለ ሲሆን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በታላቅ ድምቀት ተከብሯል። በዓሉ በተከበረበት ወቅት በሊቃውንተ ቤተ ክርስቲያንና በሰንበት ትምህርት ቤት ወጣቶች ያሬዳዊ ወረብ ተወርቧል። ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንትና የደቡብና አሪ ዞን አህጉረ ስብከት ሊቀ ጳጳስ በዓሉን በማስመልከት ትምህርተ ወንጌል ሰጥተዋል።
እኛ የታቦተ ጽዮን ልጆች ነን። እንደዚሁ መከራዎች በኢትዮጵያ እነሆ ብዙ በዝተው አልፈዋል። በ9ኛው፣ በ15ኛው፣ በእነዚህ ዓመታት ሁሉ ዓመት ክፍላተ ዘመናት መከራዎች ነበሩ። አብያተ ክርስቲያናት ፈርሰዋል፣ ተቃጥለዋል። ታቦተ ጽዮንም ተሰዳ ነበረ። በሀገሯ ወደ ዝዋይ ተሰዳ ተመልሳ እንደገና በነበረችበት ክብሯ አክሱም ጽዮን የገባችበት ዛሬ ነው። እንኳን ደስ አለን።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሰጡት አባታዊ ትምህርት በሊቀ ነቢያት ሙሴ አማካኝነት በእግዚአብሔር ጣት የተጻፉ አስርቱ ቃላት ለእስራኤል ሕዝብ መሰጠቱን ያብራሩ ሲሆን በመጨረሻም ባስተላለፉት አባታዊ መልእክት ቅኖችና የዋሆች ስንሆን ፈተናውን ማለፍ እንችላለን ብለዋል።
አዎ፣ ንጹሐን መሆን አለብን። ቅኖች መሆን አለብን። ቅኖች መሆን አለብን። የዋሆች መሆን አለብን። ተንኮል፣ ክፋት ምናምን ይህን ሁሉ ማስወገድ አለብን እግዚአብሔር እንዲቀበለን ከተፈለገ። ስለዚህም በዚሁ ተሰብስበን ዛሬም በዓለ ቅድስት ድንግል ማርያምንና የታቦተ ጽዮንን በዓል እያከበርን የምንገኘው በዚህ አውደ ምሕረት በረከት ለማግኘት ነው፣ ይቅርታ ለመጠየቅ ነው፣ ከእግዚአብሔር ጋር በጸሎት ለመገናኘት ነው እና ይሄ መልካም ነገር ነው፣ መልካም ነገር ነው። ይህንን ሁላችንም ወደፊትም እንደዚሁ ሃይማኖታችንን አጽንተን ወደ እግዚአብሔር ብንጸልይ ክፉ ነገር ሁሉ እንዲያስወግድልን፣ ችግር ሁሉ እንዲያስወግድልን ቅንነት ያስፈልጋል። ሕሊናችንን ነው የሚያይ እግዚአብሔር። እግዚአብሔር ሕሊናችን ንጹሕ ነው ወይስ አይደለም? ሕሊናችን ንጹሕ ሆኖ ካልሆነ ጸሎታችንን ተቀባይነት አያገኝምና ንጹሐን ሁነን ቀናዎች ሁነን እርስ በርሳችን ተፋቅረን እርስ በርሳችን ተዋደን ተረዳድተን የምንኖር ከሆን ነው እግዚአብሔር የሚወደው። ስለዚህም ይህንን ሁሉ ማድረግ አለብን። ሃይማኖታችንን አጽንተን ወደ እግዚአብሔር አውደ ምሕረት መምጣት አለብን ማለት ነው።
መሰረቶችሽ አይናወጽም የአገልግሎት ማህበር በኢሉባቦር ሀገረ ስብከት የተዘጉ አብያተ ክርስቲያናትን ለማስከፈት የአብነት ትምህርት ቤቶችን ለማቋቋም ዓመታዊ ጉባኤውን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ብፁዓን አበው ሊቃነ ጳጳሳት በተገኙበት አካሄደ። መምህር ጌታቸው በቀለ እንደሚከተለው አዘጋጅቶታል።
በኢሉባቡር ሀገረ ስብከት የተዘጉ አብያተ ክርስቲያናትን ለማስከፈት አገልጋይ ካህናትን ለማፍራት ሀገረ ስብከቱ በርካታ ስራዎችን እየሰራ የሚገኝ ሲሆን ከእነዚሁም አንዱ ድጋፍ ሰጪ ማህበራትን በማቋቋም ወደ አገልግሎት ማሰማራት ነው። በዚህም መሰረት መሰረቶችሽ አይናወጽም ሁለገብ መንፈሳዊ አገልግሎት ማህበር በምስረታ ጉባኤው ላይ ከሀገረ ስብከቱ ጋር የሚሰራቸውን ስራዎች በሪፖርት ለጉባኤው አቅርበዋል። ሊቀ ትጉሃን ብርሃኑ መንገሻ የኢሉባቡር ሀገረ ስብከት ዋና ስራ አስኪያጅ እንደተናገሩት ኢሉባቡር ሀገረ ስብከት 273 አብያተ ክርስቲያናት የሚገኙ ሲሆን ከእነዚህ ውስጥ በአገልጋይ ካህናት እጥረት ምክንያት 40 ያህሉ መዘጋታቸውን ገልጸዋል።
ስለ ኢሉባቦር ሀገረ ስብከት ጥንታዊነት፣ ታሪካዊነት፣ ሰላማዊነት በየአጋጣሚ ሲነገር የቆየ በውስጡም እናንተም ያለፋችሁ የማህበሩ አመሰራረት ይህንኑ መነሻ በማድረግ ስለሆነ ወደ ኋላ ታሪክ ለታሪክ ትተን አሁናዊ የሀገረ ስብከታችን ሁኔታ ለመነሻ ለመግለጽ ያህል የኢሉባቦር ሀገረ ስብከት አብያተ ክርስቲያናት ብዛት ዛሬ 273 የደረሰ ሲሆን ከነዚህ ግን በተለያዩ ችግሮች ምክንያት በካህናት እጥረት 40 ያህሉ በአገልጋይ እጦት ምክንያት አገልግሎት እንዳቋረጡ፣ የሀገረ ስብከታችን አብይ ችግር ይህ የአብያተ ክርስቲያናት የአገልግሎት መቋረጥ፣ የእነዚህም ዋና ዋና ምክንያቶች አንደኛ የአገልጋዮች ካህናት እጥረት፣ ሁለተኛ የአብነት ትምህርት ቤቶች አለመኖር፣ ሶስተኛ በአገልጋይ ካህናት የመተዳደሪያ በጀት እጥረት ችግር መሆኑ ታውቋል። በዚህ የማህበሩ መስራች ታሪካዊ ጉባኤ ላይ የታደማችሁ አባቶች፣ ወንድሞች፣ እናቶችና እህቶች እንደምታውቁት የኢሉባቦር ሀገረ ስብከት የኢትዮጵያ ካሉት አህጉረ ስብከት አንጋፋ የሆነ በ1921 የተመሰረተ የመጀመሪያም የመንበረ ጵጵስና ታላቅ ደብር የጎሬ ደብረ ገነት ቅድስት ማርያም እንደሆነች የምታውቁት ነው።
ዶክተር ብፁዕ አቡነ ኤዎስጣቴዎስ የኢሉባቡር ሀገረ ስብከት ሊቀ ጳጳስ እንደተናገሩት ሀገረ ስብከቱ ጥንታዊ ቀዳማዊ ሲሆን በልማት ግን ወደ ኋላ የቀረ መሆኑን ገልጸዋል። ብፁዕነታቸው አክለውም ሀገረ ስብከቱ በአሁኑ ወቅት የተለያዩ ፕሮጀክቶችን ቀርጾ እየሰራ መሆኑን ገልጸው በተለይም ታሪካዊቷን የጎሬ ቅድስት ማርያም ቤተ ክርስቲያንና የሰማዕቱ ብፁዕ አቡነ ሚካኤል የሚዘከሩበትን ሙዚየም ለመስራት ምዕመናን እገዛ ሊያደርጉ እንደሚገባ አብራርተዋል።
አሁንም በገጠሪቷ ቤተ ክርስቲያን ተዘግተው ነው ያሉት። አሁንም ወንጌል አልተስፋፋም። አሁንም ገና ብዙ ቤተ ክርስቲያን ልንሰራ ይገባል፣ ያስፈልጋል። የጎሬ ቅድስት ማርያም የብፁዕ አቡነ ሚካኤል የሰማዕቱና የአርበኛው መንበረ ጵጵስናቸው የነበረችው ጎሬ ቅድስት ማርያም ገዳም አልታደሰችም፣ ገና አልታደሰችም። አሁን ልትታደስ ነው፣ እየሰራን ነው። ፕሮግራም ወጥተዋል። እቅድ አቅደን እየተንቀሳቀስን ነው። እገዛ ያስፈልገናል። ለገጠሪቱ አብያተ ክርስቲያናት የተዘጉትን ያስከፍታሉ ተብሎ በራስ ገዝ ህንፃ በመቱ ከተማ በመሃል ከተማ ground plus 5 ህንፃ ገቢ ያስገኛል፣ ለገጠሪቷ ቤተ ክርስቲያን ይደጉማል፣ ካህናትን እንቀጥርበታለን፣ መምህራንን እንቀጥርበታለን፣ ስብከተ ወንጌልን በቋንቋ በኦሮምኛ በአማርኛ እናስፋፋበታለን ብለን የተጀመረው በገንዘብ እጥረት 7 ዓመት ነው የቆመው። የአምላኬን ማረፊያ ቤት እስከሚሰራ ድረስ ወደ መኝታዬ ወደ አልጋዬ አልወጣም ብሎ እንደተናገረ ቅዱስ ዳዊት መተኛት አይገባንም፣ ማረፍ አይገባንም። የጎሬ ቅድስት ማርያምን ሳናሳድስ የብፁዕ አቡነ ሚካኤልን አጽም ሙዚየም ውስጥ አስገብተን ሳናስመርቅ ልንተኛ አይገባም። ምን አይነት እንቅልፍ ነው የምንተኛው? እግዚአብሔር እውቀት ሰጥቶን፣ ሀብት ሰጥቶን፣ ስልጣን ሰጥቶን፣ አክብሮን ምንም ሳናጣ ይህንን ሁሉ ጸጋ በረከት አግኝተን ዝም ማለት አለብን? አይገባም። ማገልገል አለብን።
ሊቀ ጉባኤ መሐሪ ጥበቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤቶችና ሕንፃዎች አስተዳደር ልማት ድርጅት ምክትል ስራ አስኪያጅ እንዳብራሩት የኢሉባቡር ሀገረ ስብከት ቀደምት ቢሆንም በሰው ኃይልና በበጀት እጥረት ምክንያት በልማትና በስብከተ ወንጌል የሚጠበቀውን ያህል አልሰራም። በአሁኑ ጊዜ ግን ጠንክሮ ለመስራት የተዘጉ አብያተ ክርስቲያናትን ለማስከፈት፣ መምህራንን ለማፍራት የዚህ ጉባኤ መካሄድ ከፍተኛ ጠቀሜታ አለው በማለት ገልጸዋል።
ሀገረ ስብከቱ ታላቅ ሀገረ ስብከት ነው። እንደ ታላቅነቱ እንደ ጥንታዊነቱ ግን ጠረፋማ በመሆኑ ለአዲስ አበባ ወደ 600 ኪሎ ሜትር ርቀት ላይ ያለ፣ ጎሬ ድረስ ከሆነ 620 ኪሎ ሜትር ርቀት ላይ ያለ ስለሆነ ብዙ ነገሮች የልማት ስራ አልተሰራም። በቂ የሆነ የወንጌል አገልግሎት በደንብ አልተካሄደም። ምክንያቱም የሰው ኃይልና የበጀት እጥረት ስለነበረበት የተባለውን ያህል ስላላደገ፣ አሁን በአሁኑ ጊዜ ደግሞ በይበልጥ ጠንክሮ መስራት፣ ያሉትን ምእመናን መጠበቅም ሊወጡ የተዘጋጁትንም በዛው ላይ ማስቆም የሚቻልበት በስብከተ ወንጌል ስለሆነ የስብከተ ወንጌል አገልግሎቱን በተጠናከረ መንገድ ለማስኬድ፣ ተተኪ የቤተ ክርስቲያን አገልጋዮችን ለማፍራት፣ ይሄንን ለማድረግ የዚህ ጉባኤ ማካሄድ አስፈላጊ ሆኖ ተገኘ።
በጉባኤው ላይ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዜና ማርቆስ የጉጂ ቦረና ሀገረ ስብከት ሊቀ ጳጳስና ጥሪ የተደረገላቸው እንግዶች ተገኝተዋል። የኢሉባቡር ሀገረ ስብከት በኢትዮጵያ ካሉት አህጉረ ስብከት አንጋፋ የሆነ፣ በ1921 ዓ.ም. ከተሾሙት የመጀመሪያዎቹ ኢትዮጵያውያን ብፁዓን አበው ሊቃነ ጳጳሳት አንዱ የሆኑት ሰማዕቱ ከብፁዕ አቡነ ሚካኤል ጀምሮ አገልግሎት ሲሰጥ የነበረ መሆኑ ይታወቃል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ከመቄዶንያ በጎ አድራጎት ማህበር ጋር በመተባበር የጸሎት መርሃ ግብር አካሄደ። ተጨማሪ አለን። ህዳር 22 ቀን 2017 ዓ.ም የኢትዮጵያ የሃይማኖት ተቋማት ጉባኤ ለሀገር ሰላም በሚል የጸሎት መርሃ ግብር የከወነ ሲሆን መርሃ ግብሩ ከመቄዶንያ የበጎ አድራጎት ማህበር ጋር በመተባበር የተዘጋጀ ነበር። ከጸሎት መርሃ ግብሩ በተጨማሪ ከ8000 በላይ ለሚሆኑ ጧሪና ደጋፊ ለሌላቸው አረጋውያንና የአእምሮ ህሙማንን አቅፎ የያዘው የመቄዶንያ የበጎ አድራጎት ድርጅትን እንዲደግፉ በሀገር ውስጥና በውጭ ላሉ ኢትዮጵያውያን ጥሪ ለማድረግ ያለመ መርሃ ግብር መሆኑም ታውቋል። በመርሃ ግብሩ ላይ ብፁዕ አቡነ ኤልሳ የሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስና የሌሎችም የሃይማኖት ተቋማት አባቶች ተገኝተዋል። መርሃ ግብሩን አስመልክቶ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለንም ጠይቀናቸው የሚከተለውን ብለውናል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ከመቄዶንያ በጎ አድራጎት ማህበር ጋር በመተባበር ያዘጋጀነው ሀገር አቀፍ የጸሎት መርሃ ግብር ነው። እንግዲህ እንደሚታወቀው ኢትዮጵያ ያለችበት ሁኔታ በሰሜኑም በምስራቁም በምዕራቡም የሰላም እጦቶች አንዳንድ ቦታዎች እየታዩ ከመሆኑ አንጻር ይህንን የሰላም እጦት ወደ ሰላም ለመመለስ በብዙ መልኩ በእርግጥ ጉባኤያችን ተደጋጋሚ የጸሎት መርሃ ግብር በየዓመቱ ያደርጋል። ለየት ባለ መልኩ ደግሞ አሁን በተለይ ምስኪኖች ባሉበት ወድቀው ከጎዳና ላይ የተነሱ ምእመናን ጋራ ሆነን ወደ እግዚአብሔር ብንጸልይ እግዚአብሔር አምላካችን ደግሞ ለምድሪቱ ለሀገራችን ሰላምና እርቅስ እንደሚያመጣልን በመተማመን ከነሱ ጋር ለማንባት ዛሬ የተዘጋጀ መድረክ ነው።
መቄዶንያ አዲስ አበባ ላይ የሚገኘውን ህንፃ ጨምሮ ከ44 ከተሞች በላይ ቅርንጫፍ ከፍቶ እየረዳ የሚገኝ ሲሆን ተቋሙን በገንዘብ ለመርዳት ለሚፈልጉም 8161 OK በማለት text ከማድረግ ባሻገር የፊታችን የካቲት 1 በተቋሙ በታቀደው የድጋፍ አሰባሰብ ላይም ሁሉም በንቃት እንዲሳተፍ ነው ጥሪ ያደረጉት።
ዛሬ አባቶች ስለመጡ በጣም እናመሰግናለን። ያው ሌላው ምንድነው፣ በየሃይማኖት ተቋማት ያሉ የሃይማኖት መሪዎች ምዕመናኑ ወደ መቄዶንያ ሄዶ እንዲረዳ እንዲጎበኝ እንዲያደርጉት እንፈልጋለን። በቀጣይ ደግሞ የካቲት 1 በሰይፉ በኢቢኤስ ፕሮግራም ታላቅ ፕሮግራም ስላለ እዛ ላይ ሁሉ ሰው እንዲሳተፍ ካሁን ጀምሮ ቲሸርትም አለ መጥተው እንዲገዙ ነው የምናስተላልፈው።
ስለዚህ የጸሎት መድረኩ በአባቶች የሚመራ ሆኖ በበላይ ጠባቂ አባቶች እና በስራ አስፈጻሚ ቦርድ አባላት የሚመራ ሆኖ ነገር ግን እድምተኞቹ በተለየ መልኩ መቄዶንያ ላይ ሆነን ይህንን መርሃ ግብር ተዘጋጅቷል ማለት ነው። ዓላማው አገራዊ ሰላም እንዲመጣ ከእነዚህም ደግሞ በመቄዶንያ የሚገኙት እንዲደገፉ እና የሚፈለገውን ሰላም እንዲረጋገጥ ለማስቻል ነው።
በዕለቱ በብፁዕ አቡነ ኤልሳ የሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስና በሌሎችም የሃይማኖት ተቋማት አባቶች እየተመራ ጸሎት ተደርጓል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለም የሀገራችን አሁናዊ ሁኔታ መጠላለፍ፣ መጠላላት፣ ወንጀል፣ ግጭትና ጦርነት እየሰፋ የመጣበት ወቅት ነው ያሉ ሲሆን ሁሉም ፊቱን ወደ ሰላም እንዲመልስና የጽድቅ ስራ እንዲሰራም ነው ጥሪ ያደረጉት።
ዘረወ ወወሀበ ለነዳይ ወጽድቁኒ ይሄሉ ለዓለም እንዲል መጽሐፍ ልበ አምላክ ቅዱስ ዳዊት በተነ ለችግረኛ ሰጠ፣ ጽድቁም ለዘላለም ይቆየዋል ይጠብቀዋል እንደሚል የበተነ የሰጠ ማለት ለበጎ ነገር ላደረገ ይመልስልኛል ብሎ ብድር ሳይሆን በቸርነት የሚያደርገው ነገር በሰማይ ደግሞ ያንን ጽድቅ እንደሚጠብቀው ወይንም እንደሚያገኘው መጽሐፍ እንደሚነግረን ሁላችንም ለመቄዶንያ ለማገዝ ለመርዳት የግድ ሰው መሆን በቂ ነው።
ሰው መጥቶ እንዲጎበኝ ውጭም እዚህም ያሉ ሰዎች በአካውንታችን 8061 ላይ okay ብሎ አባል እንዲሆኑና እንዲረዱ እና ውጭ ሀገርም account ቁጥራችን 240 938 2992 ነው። እዛ ላይ መርዳት ይቻላል።
ስለዚህ ምዕመናን በምትችሉት ሁሉ ከመቄዶንያ ጎን እንድትሆኑ በዚህ አጋጣሚ ጥሪዬን እያስተላለፍኩኝ በጸሎት እንድንበረታ እግዚአብሔር አምላክ ምድሪቱን ደግሞ ሰላም እንዲያረጋግጥልን እናንተንም በዚህ አጋጣሚ ጥሪ ለማቅረብ እወዳለሁ።
ለመቄዶንያ የአረጋውያንና የአእምሮ ሕሙማን መርጃ ማዕከልም ሁሉም የበኩሉን ድጋፍ እንዲያደርግም በዕለቱ ጥሪ የቀረበ ሲሆን የግልና የመንግስት ሚዲያዎች እንዲሁም በአብያተ ክርስቲያናትም ደረጃ መቄዶንያን እንዲደግፉና ተቋሙን እንዲጎበኙ ነው ጥሪ የቀረበው።
እና እንግዲህ በዚህ በኢቢኤስ በሰይፉ በኢቢኤስ ባለው ፕሮግራም ሁሉም እንዲሳተፍ ካሁን ጀምሮ save እያደረጉ እንዲቆዩ፣ በቤተ ክርስቲያንም አካባቢ ያሉ በሙሉ አሁን የተለያየ ቀኖች አሉ። አሁን የቤተ ክርስቲያን ቀን አለ። በዛ ቀን ሁሉም ቤተ ክርስቲያኖች እዚህም ውጭም ያሉ ምዕመኑን እያስተባበሩ እንዲያግዙ፣ በተለይ ደግሞ መንፈሳዊ ፕሮግራም ያላቸው ዩቲዩበሮች፣ ቲክቶከሮች፣ ማንኛውም ሰዎች እየመጡ እንዲቀርጹ፣ ፕሮግራሙን እንዲያስተዋውቁ፣ ከዛም በኋላ live ስለሆነ እንዲያስተላልፉ ነው የምንጠይቀው።
ጦርነቶች እንዲቆሙ፣ ግጭቶች እንዲቆሙ፣ ሁሉም በየሚፈልገው አካባቢ ተዘዋውሮ መስራት መኖር የሚችልበት ሁኔታ እንዲፈጠር ፈጣሪያችንን የምንማጸንበት ትልቅ መድረካችን ነው።
አባቶች ዛሬ መጥተው ጸሎት አድርገዋል። ቅዱስ አባታችንም ዛሬ ተወካይ ልከዋል። ስለዚህ በየቤተ ክርስቲያኑ የሃይማኖት አባቶችም ይቺ ፕሮግራም እንድትሳካልን ጸሎት እንዲያደርጉልን፣ ለእኛም ለሁላችንም ጸሎት እንዲያደርጉ።
የክብር ዶክተር አቶ ቢንያም በለጠ እስካሁን ለተቋሙ ድጋፍ እያደረጉ ለሚገኙ በሙሉም ያመሰገኑ ሲሆን ለእስካሁኑ ለተደረገው የሚዲያ ድጋፍም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንንም አመስግነዋል።
ከቅዱስ ፓትርያርኩ ጀምሮ እንግዲህ ብፁዓን አባቶች እየመጡ እየጎበኙን ነው፣ እየባረኩን ነው። በዚህ አጋጣሚ እናመሰግናለን። EOTC ም አየር ሰዓት ሰጥቶናል በነፃ። እሱንም ብፁዕ አባታችን አቡነ ማቴዎስ እሳቸውንም በጣም በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
መርሃ ግብሩ አያት በሚገኘው የመቄዶንያ የበጎ አድራጎት አዳራሽ የተከወነ ሲሆን የሃይማኖት ተቋማት አባቶች፣ ጥሪ የተደረገላቸው እንግዶችና የመቄዶንያ ተረጂዎችም ተገኝተዋል። ምዕመናን በጾመ ሐዋርያት ሃይማኖታዊ ተግባራትን እየፈጸሙ መሆኑ ተገለጸ። ይህን ያሉት በሸገር ሀገረ ስብከት በሱሉልታ ኮካ ሹፋኔ ዳግማዊ ደብረ ጽሞና ደብር የሚገኙ ምዕመናን ናቸው። ዲያቆን ነገሰ ሰአለ የሚከተለውን አዘጋጅቶታል።
የነቢያት ጾም አባቶቻችን ቅዱሳን ነቢያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይወርዳል ይወለዳል በማለት የጾሙት ጾም ነው። እናት ቅድስት ቤተ ክርስቲያናችንም ይህንን መሰረት በማድረግ ልጆቿን እንዲጾሙ ታስተምራለች። እኛም ጾሙ እንዴት ነው በማለት በሸገር ሀገረ ስብከት በሱሉልታ ኮካ ሽፉን ዳግማዊ ደብረ ጽሙና መድኃኔዓለምና አቡነ ተክለ ሐዋርያት ቤተ ክርስቲያን ያነጋገርናቸው ክርስቲያኖች ሀሳባቸውን እንደሚከተለው ገልጸውልናል።
ጾሙን ያው እንግዲህ ማናቸውም አገልግሎት እየተገለገለ ነው ያለው ገዳሙ፣ ቅዳሴውም ሁሉም ነገር አለ። ስለዚህ ጾሙን እየጾመ ነው ህዝቡ ያለው ምእመኑ። ሌሎች አባቶችም ማለው መጥተው እዚህ ጾሙን አብረው እዚህ ጋር በገዳሙ መጾምና መጸለይ ይችላሉ።
እሺ፣ አመሰግናለሁ። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ የነቢያት ጾም ወይም የገና ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ራሱን ዝቅ አድርጎ መወለዱን እያሰብን ከበረከቱ ለመሳተፍ እየጾምን እየመጸወትን እያከበርነው እንገኛለን።
ሁሉም ምእመናን በዚህ በጾሙ ወቅት የተቸገረውን በመርዳት በአጠቃላይ መንፈሳዊ ስራዎችን በመስራት እንዲጾሙ መልእክቶቻቸውን አስተላልፈዋል።
ለክርስቲያን ወገኖቼ ወይም ለኦርቶዶክሳውያን የማስተላልፈው መልእክት ጾሙን በፍቅር ሀገራችን ሰላም እንዲያደርግልን፣ ቤተ ክርስቲያናችን እንዲጠብቅልን፣ በትህትና የተጣላንም ካለን ታርቀን በፍቅር ስለሆነ እሱም ለኛ የተወለደው እኛም በፍቅር እርስ በርሳችን ተዋደን እንድንጾመው ነው የማስተላልፈው ማለት ነው።
ከ60 ዓመታት በላይ ቅድስት ቤተ ክርስቲያንን ያገለገሉት ግራጌታ ተፈራ ኃይሉ ከዚህ ዓለም ድካም አረፉ። መምህር መዝገቡ ጌታቸው እንደሚከተለው አዘጋጅተውታል።
ታህሳስ 5 ቀን 1940 ዓ.ም በቀድሞ ስሙ ሸዋ ጠቅላይ ግዛት በመንዝ አውራጃ አጓትዋ አካባቢ የተወለዱት ግራጌታ ተፈራ ኃይሉ ዘመናቸው ሙሉ በቅድስት ቤተ ክርስቲያን ትምህርትና አገልግሎት ተጠምሮ ያሳለፉ አባት ነበሩ። ግራጌታ ተፈራ ኃይሉ ዕድሜያቸው ለትምህርት እንደደረሰ በጎንደር ከመምህር ተወልደ ብርሃን ጸዋቶ ዜማ ድጓን እንዲሁም አቋቋምን ጠንቅቀው ተምረው ወደ ጎጃም በመሻገር ከመምህር ቀጸላ ቅኔን ከነ አገባቡ፣ ከመምህር ኃይለ ጊዮርጊስ ዝማሬ መዋሥዕትን ተምረዋል። ግራጌታ ተፈራ ኃይሉ በ1966 ዓ.ም በየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን በመርጌትነት ተቀጥረው በተጓዳኝ የደብሩን ሰንበት ትምህርት ቤት ያሬዳዊ ዜማን ያስጠኑና በደብሩ ልዩ ልዩ የሥራ ክፍሎች በተለያዩ ጊዜያት ማገልገላቸውን የሕይወት ታሪካቸው ይናገራል። ግራጌታ ተፈራ ኃይሉ በደብሩ አገልጋዮችና በሰበካው ማህበረሰብ የሚታወቁባቸው ጠባያት ከሰላምታ ጸሎትና አገልግሎት ውጭ ከማንም ጋር በምንም ርዕሰ ጉዳይ ላይ የማይገባ ቃልን ከአንደበታቸው የማያወጡ ህሩም ዝጉሃዊ አባት፣ በአገልግሎት ፈጣንና ትጉህ። ግራጌታ ተፈራ ኃይሉ በ1971 ዓ.ም በሕግ ካገቧቸው ባለቤታቸው ከወይዘሮ ምንዳይ አበበ አራት ሴቶች አንድ ወንድ ልጆችን የወለዱ ሲሆን 9 የልጅ ልጆችንም ለማየት በቅተዋል። ግራጌታ ተፈራ ኃይሉ ባደረባቸው ሕመም ህዳር 19 ቀን 2017 ዓ.ም አርፈው በማግስቱ በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ስርዓተ ቀብራቸው ተፈጽሟል።
አብያተ ክርስቲያናትን በመርዳት የሚታወቁት ወይዘሮ ስላስ በላይ አብርሃ ከዚህ ዓለም ድካም አረፉ። ስርዓተ ቀብራቸው ቅዳሜ ህዳር 21 ቀን 2017 ዓ.ም በምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ተፈጽሟል። ያረካል አድማሱ።
ወይዘሮ ስላስ በላይ አብርሃ በቀድሞው የትግራይ ክፍለ ሀገር እንደርታ አውራጃ ታኅሳስ 12 ቀን 1933 ዓ.ም ተወለዱ። ዕድሜያቸው ለአቅመ ሔዋን እንደደረሰም ወደ አዲስ አበባ በማቅናት ከኢንጂነር ጸጋዬ ወልደ ጊዮርጊስ ጋር በ1952 ዓ.ም በበዓታ ለማርያም ቤተ ክርስቲያን ጋብቻቸውን ፈጽመዋል። ወይዘሮ ስላስ በላይ አብርሃ በርካቶችን በስርዓት በሃይማኖትና በምግባር በማሳደግም ለወግ ለማዕረግ ያበቁ እናት ናቸው። ቤተ ክርስቲያንን በማሳነጽና በአገልግሎት ያበረከቱት ጉልህ ሚናም ዘወትር የሚታሰብ ነው።
በደብረ ብስራት ቅዱስ ገብርኤልና ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የእመቤታችን ጾመ ፍልሰታና ዋናው አብይ ጾም ሲደርስ ሁሌም የሚታወሱበት የሱባኤውን ሙሉ ጧፍ፣ ዘቢብና ዕጣን፣ ሻማ እንዲሁም ለሁለቱም ደብር ለቤተ መቅደሱ የምስጢር አገልግሎት የሚውል አቅርቦት ባስፈለገ ጊዜ ሁሉ የቅርብ ተጠሪ በመሆን ያገለገሉ የቁርጥ ቀን ምዕመን ነበሩ። የብስራተ ገብርኤልም ቤተ መቅደስ የቅኔ ማህሌት ረዥሙን መጋረጃ በማቅረባቸው ደብሩ እስከ ቅርብ ጊዜ ድረስ ላለፉት አስርት ዓመታት እንዲገለገልበትም አድርገዋል። በቤተ መቅደስ ውስጥ እስከ አውደ ምሕረት ድረስ የሚደርስ ሰፊና ረዥም የተዋበ የቤተ መቅደስ ምንጣፍ በማቅረብ ደብሩ ለዘመናት እናታችንን የሚያስታውስበት ልዩ ስጦታም አበርክተዋል። በሰንበት ተማሪዎች ሁሌም የሚታወሱትም ከዝማሬ በላይ ወይም ከቅዳሴ ከግቢ ውስጥ ወጣቶች ሲጎድሉባቸው እገሌ ለምን ከአገልግሎት ጠፋ፣ የት አለ እያሉ በማፈላለግ ሁሉም በፍቅርና በቤተ እግዚአብሔር የሚያሰባስቡ መድረክ ያልወጡ የወንጌል መምህር ነበሩ። ስጋቸው ያረፈበት የምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ሲታነጽ የቤተ ክርስቲያኑትን ቤተልሔም ሙሉ በሙሉ አሳንጸዋል። እንዲሁም ለቤተ ክርስቲያኑ ሕንጻ ግንባታ በፓኔል አቅርቦት ገንዘባቸውን ሳይሳሱ በማውጣትም ተሳትፈዋል።
ወይዘሮ ስላስ በላይ አብርሃ በኮረምና አላማጣ ለሚገኙ አብያተ ክርስቲያናት የቅዱስ አማኑኤልና የቅዱስ መርቆሪዎስን ጽላት አስቀርጸውም የላኩ እናት ናቸው። የጅማ አብያተ ክርስቲያናት የቃጠሎና የሕልውና አደጋ በገጠማቸው ጊዜም የወይዘሮ ስላስ በላይ አብርሃ አለኝታነት የሚዘነጋ አይደለም።
በመልሶ ማቋቋምና እድሳት ሁሉ ከራሳቸውና ከወዳጆቻቸው ሁሉ ጋር በማስተባበር አብያተ ክርስቲያናቱ በድጋሚ ወደ አገልግሎት እንዲመለሱ ከፍተኛ አስተዋጽኦ አድርገዋል።
ወይዘሮ ስላስ በላይ አብርሃ በደግነታቸው በእናትነታቸው ሲልም ለቤተ ክርስቲያን በዋሉት ውለታ ስማቸው ዘወትር ከመቃብር በላይ ሲታወስ የሚኖር ነው።
ደግነታቸው ዘር ወሰን የለውም። በጣም በጣም መቼም አይን ምስክር አውቃለሁ። ወደ 8 ዓመት ነው እዚህ የቆየሁ ሁለቱ ቤተክርስቲያንና ቤተክርስቲያን ተመስርቶ እስከሚያበቃ ድረስ እጃቸው አልተቋረጠም።
እኛ ከዛ ብዙ ትምህርት እንማራለን። ከ40 ዓመታት እንደተነገረው ከ40 ዓመታት በላይ ነው እንደዚህ ቤተክርስቲያንን ስትረዳ እና እኛ እሷን በቃ አሁን የእሷን መርህን already እየተከተልን ነው።
አብረን ይህንን ሁሉ አመት ዘመናት ስንኖር ይህን የሰራችውን ሁሉ ስራ ዛሬ እንደ አዲስ ነው የሰማነው። እኛ እውነትም ስም ከመቃብር በላይ ይኖራል የሚሉት እውነት ነው። ስለ ማንነቷ ስለምታደርገው ነገር ብዙ አድምቃ ማትናገር እናት ናት።
ወይዘሮ ስላስ በላይ አብርሃ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ህዳር 19 ቀን 2017 ዓ.ም ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም በምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ልጆቻቸውና ወዳጅ ዘመዶቻቸው በተገኙበት ህዳር 21 ቀን 2017 ዓ.ም ተፈጽሟል።
ለዛሬ የነበሩን ዜናዎች እነዚህ ነበሩ። ቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ይጠብቋቸዋል። መልካም ጊዜ።